በስደት በሄደችበት ሀገር ብዙ ደክማለች። የወጣትነት ጉልበቷንም ሰውታለች። ግን በሕይወቷ ጠብ ያለ ለውጥ የለም። ሞሚና ጀማል። ሞሚና ወደ ሀገሯ ከተመለሰች በኋላ በጉራ ፈርዳ ወረዳ ኩጃ ቀበሌ ከስደት መልስ በያዘቻት ትንሽ ገንዘብ መጀመሪያ በንብ ማነብ ቀጥሎ ደግሞ በላም ወተት እርባታ ስራ ተሰማርታለች። ዛሬ በወተት ላም እርባታ ስራ የሚደነቅ ለውጥን አምጥታለች። በቤንች ሸኮ ዞንና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተሰማራችበት ስራ ሞዴል መሆን የምትችል ብርቱ ሴት ሆናለች። የእሷ የሌማት ትሩፋት ስኬትም ለብዙዎች የሚጋባ ሆኗል።
ከዚህ በፊት የአረብ ሀገር ነው እኔ ሰርቼ የመጣሁት። እዛ በሚሰራው ስራ ነው ቀርጬ ወደ ሀገሬ ለመስራት የመጣሁት። ደግሞም ወደ ስራው ገብቻለሁ። አሁን ላይ ደግሞ በጣም ለውጥ አለ አልሐምዱሊላህ። ማለት ጥጆችም ለውጥ ናቸው ስል ደግሞ በየአካባቢ ሁሉም ስራ በዚህ ስራ ሲሰማራ እኔ ተደስቻለሁ። ከኔ በላይ ህዝቡ ትኩረት ሰጥቶ ስለዚህ ሙያውን ደስ ብሏቸው በመብዛታችን እኔ ደስተኛ ነኝ።
ጥቂት ላሞችን ገዝታ ስራ የጀመረችው ሞሚና ዛሬ ከ16 በላይ ከብቶች አሏት። ከምታልባቸው ላሞች አንዳንዶች እስከ 44 ሊትር ድረስ ምርት ይሰጣሉ። የወተት ምርቷንም በከተሞች ታከፋፍላለች። የሞሚና ብርታትን ያዩ ለስራ ተነሳስተዋል። የእሷ የሌማት ትሩፋት ትጋት በተለይ ሴቶችን ለስራ ቆርጠው እንዲነሱ አድርጓቸዋል።
አንድ ሶስት ሴቶች በረት እየሰሩ መተው ውለው አድረው ከኔ አይተው ማለት ነው። አንድ ቆመታለች፣ አንድ ቂጤ፣ እንደዚሁ ሚዛን፣ ሶስት ሴቶች በረት እየሰሩ ነው ማለት ነው። ላም ከኔ ለመግዛት ፍላጎት አላቸው።
በዚሁ በጉራ ፈርዳ ወረዳ ኩጃ ቀበሌ ነዋሪ የሆነው ንጉሴ ትእዛዙ ከሌሎች አርሶ አደሮች ጋር ሆኖ በማር ምርት ስራ ተሰማርተዋል። በሌማት ትሩፋት ከተደራጁ የማር መንደሮች አንዱ በሆነው ለምለም የማር መንደር 20 ሆነው የተደራጁት ንጉሴና የስራ አጋሮቹ ዛሬ በሌማት ትሩፋት ተደራጅተው በጋራ መስራታቸው የተሻለ ውጤት እንድናገኝ አድርጎናል ይላሉ።
በጣም ተጠቃሚ የሆነን ያለን፣ በጣም ከእጅግ ከገበያም አንጻር ከምርቱም አንጻር በጣም ተጠቃሚ የሆነን ያለን። ከአንዱ ቀፎ እስከ 25 ኪሎ ድረስ ማር እያገኘን ከገበያ ጋርም ትስስር ተፈጥሮ በጣም ተጠቃሚ የሆነን ያለን።
ከዚህ በፊት በጫካ በተናጠል ተበታትነን የምናመርተው ምርት ብዙም ውጤታማ አላደረገንም የሚለው ንጉሴ ትእዛዙ አሁን ግን በዘመናዊ ቀፎ ማር ማምረት መጀመራቸው የተሻለ ውጤት እንዲያገኙ ማስቻሉን ተናግሯል።
ባህላዊ ስንጠቀም በገመድ ዛፉ ላይ ወጥተን ቀፎን ገና ቀፎ ተጠርቦ ተስተካክሎ ዛፉ ላይ በገመድ ወጥተን ስንሰቅሎ ነበር። ወድቆ የሞተ ሰውም አለ። እጁ እግሩ የተሰበረ አይኑ የጠፋ ሰውም ነበረ። ያ ይቅር ተብሎ ነው አሁኑ ላይ መንግስት ባመጣው ቴክኖሎጂ ተጠቅመን ያው አልጋ ሰርተን ዳስ ሰርተን ተጠቃሚ ሆነን ያለ ልፋት ቁጭ ዝም ብለን ቁመን ማሩን የቆረጠን በጣም ተጠቃሚ ሆነን ያለን።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሀብት አምባ በሆነችው ጉራ ፈርዳ ወረዳ በሌማት ትሩፋት ከፍተኛ ውጤት የሚያስገኝ ገና ያልተነካ እምቅ ሀብት አላት ይላል የወረዳዋ ግብርና ጽሕፈት ቤት። ከቅርብ ጊዜ ወዲህም በዘርፉ ወደ ተሻለ እንቅስቃሴ መገባቱን አሳውቋል። በተለይም አካባቢው ለማር ምርት ምቹ በመሆኑ ከአምስቱ የሌማት ትሩፋት ዘርፎች ለማር ምርት ትኩረት በመስጠት አበረታች ስራ እየተሰራ ውጤትም እየመጣ መሆኑን የጽሕፈት ቤቱ ኃላፊ የሆኑት አቶ መስፍን አስፋው ገልጸዋል።
አምስት commodity ዎች አሉ። ከአምስቱ አንዱ ላይ በተለይ ሁለቱ ላይ ለይተን መስራት አለብን ብለን አቅደን የሰራን አለን። ቅድም ያየነው እንደ ወረዳ 12 ቀበሌ ላይ የማር መንደር እንሰራለን ብለን ማር መንደር አንድ አነቢ 25 ቀፎ ነው መኖር ያለበት። ዘመናዊ አምስት፣ ሽግግር አምስት፣ ጨፈቃ ቀፎ አምስት እና ባህላዊ 10 መኖር አለበት ነው። ስለዚህ አንድ መንደር ውስጥ ደግሞ 20 ሰው መኖር አለበት ነው። እንደ ወረዳ ከዚህ በፊት የነበረው ጸጋዎችን ለይቶ ያለማቀድ፣ ጸጋዎችን ለይቶ ያለመስራት ችግር ነበር እስካሁን ድረስ የመጠንባቸው ማለት ነው። ዛሬ 2 ወር ገደማ አካባቢ የጀመርናቸው ለውጦች፣ የጀመርናቸው እቅዶች ከፍተኛ የሆነ ለውጥ ያሳየን ያለ አምስት ቀበሌዎች ላይ የንብ መንደር ጀምረናል። ስለዚህ ከፍተኛ ለውጥ እያሳየ ነው 2 ወር በፊት የነበረው። ይሄ ማለት ዝም ብለን እኛ በምንለው ሳይሆን የተለያዩ team ኦቹ መጥቶ አረጋግጦ የወጡበት ማለት ነው።
ከማር ምርት ባሻገርም የወተትና እንቁላል ምርቶች በሌማት ትሩፋት ሌላውን ትኩረት ያገኙ ዘርፎች ናቸው። በእነዚህ ዘርፎችም እምቅ ጸጋ በመኖሩ ስራው ተጠናክሮ ይቀጥላል ተብሏል። በጋራ መስራት ለውጥ እንደሚያመጣ ያዩ በሌማት ትሩፋት ትኩረታቸው እየተሳበ መሆኑም ተገልጿል።
ዶሮ መንደርና ወተት መንደር ተመሳሳይ ነው። 50 እስከ 120 ሰው በአንድ መንደር ውስጥ መኖር አለበት የሚል ነገር ስላለ አሁን የጀመርናቸው በጣም 2 ወር ወዲህ በጣም ትኩረት ሰጥተን የሰራነው ምንድነው ማር መንደር ላይ በጣም ተጨባጭ ለውጥ የመጣ ነው። ቀጣይ የምንሰራቸው ምንድነው ዶሮ መንደርና የወተት መንደሮች እንሰራለን። ወተት መንደር አሳ መንደርም ገበቃ የሚባል ቀበሌ ላይ ለመሰራት አቅደናል። ስለዚህ በርካታ የሆነ ለውጦች የመጡ ነው። ሰዎችም የተለወጡ ያዩ በመንደር መስራት፣ በጋራ መስራት፣ በጋራ ማቀድ ለውጥ እንደሚያመጣም ጭምር ለውጥ ያሳየ ያለበት ሂደት ስላለ አቅደን የሰራን ያለን።